ታሪክ ድርሳናት እንዳነበብነው፣ የእኛ ቀደምት ልሂቃን እንደነገሩንና እንዳወጉን፣ እንግዲህ በተለይ ወደ አድዋ ጦርነት የገፋው ምክንያት ብዙ ጊዜ ተደጋግሞ ቢባልም የ1884 85ቱ የበርሊን ኮንፈረንስ ማግስት የነበረው አውሮፓውያን አፍሪካን የመከፋፈል ጉባኤ ካደረጉበት ማግስት ከዛም ቀደም ብሎ የመጣ ሁኔታ ነው። በተለይ የአፍሪካ ቀንድ ጂኦፖለቲካን፣ ከዛ በፊት የአፍሪካን ፖለቲካ አብዛኛው አሳሾች ይቆጣጠሩት የነበሩት እነ ፖርቱጋል፣ ስፔን፣ እነ ሆላንድ ነበሩ። የእነሱ አቅም መዳከም ተከትሎ አዳዲስ ኃይላት ሲፈጠሩ ፈረንሳይና እንግሊዝ ሲሆኑ ሁለቱ ሀገራት አፍሪካን በሰፊው እየተቀራመቱት በመምጣታቸው የአፍሪካ ቀንድ የ political ካርታ አሁናዊ እንቅስቃሴም ካየነው ከአፍሪካ ቀንድም ሻገር ብለን መካከለኛው ምስራቅ ላይ ያለ የፖለቲካ ካርታ በፈረንሳይና እንግሊዝ በቀደምት ጊዜ የተሰራ ነው። የአፍሪካ ቀንድ ወደ ኢትዮጵያ ሁኔታ ስንመጣ እንግዲህ ፈረንሳይና እንግሊዝ ይህን አካባቢ ለመቀራመት በሚያደርጉበት እንቅስቃሴ እርስ በርስ ሲሻኮቱ እንግሊዝ ፈረንሳይን ለመግታት ስትል ጣሊያንን ወደ ምስራቅ አፍሪካ በመሳቧ የወዳው ምክንያት ሆነ የሚሉ እሳቤዎችም አሉ። በሌላ መንገድ ደግሞ ጣሊያንና ጀርመን ሁላችንም በታሪክ እንደተማርነው የየራሳቸውን የሀገራት ውህደት እንደጨረሱ ገና አራስ ቤት ነበሩ። ነገር ግን የአፍሪካን የመቀራመት እንቅስቃሴ ተቀላቅለዋል። ባጭሩ የታሪክ መነሻችን እንዳይረዝም ግብጾች መነሻ ወደ አድዋም ዝግጅት እንድናደርግ ረድቶናል። ኦቶማን ቱርኮች ግብፅን ከወረሩ በኋላ የግብፅ እንደራሴ አድርገው የሾሟቸው ሙሐመድ አሊ ናቸው። ሙሐመድ አሊ ተከትሎ ደግሞ ከዲብ እስማኤል መጥተዋል። ዘመናዊ ግብፅን ለመመስረት ሲፈለግ ሁለት መሰረታዊ ነገሮች አብቅቷቸዋል። አንደኛ ጠንካራ ኢኮኖሚ መመስረት ያስፈልጋል ግብፅ ላይ። ሁለተኛ ጠንካራ ወታደር ያስፈልጋል። ጠንካራ ኢኮኖሚ ለመመስረት ደግሞ የአባይን መቆጣጠር ያስፈልጋል በሚል ራዕይ ከአድዋ ጦርነት ቀደም ብሎ ኢትዮጵያን ለመውረር ሙከራ አድርገዋል። ያ ሙከራ ያደረጉት፣ ኢትዮጵያን ለመውረር ሙከራ ያደረጉበት ሁኔታ ስንመለከተው የአሁኑም ትውልድ መገንዘብ ያለበት ግብጾች ኢትዮጵያ በኃይል ሽኩቻ ውስጥ ገብታለች የሚል እሳቤ ይዘው ነው። ያ ዓመታት አጼ ቴዎድሮስ የሞቱ የተሰዉበት ወቅትና የኢትዮጵያን ሀገረ መንግስት ስልጣን ደግሞ በማን እጅ ይወድቃል የሚል ጥያቄ እየተነሳ በየአካባቢው የነበሩ ሹማምንት የሀገሪቱን በትረ ስልጣን ለመጨበጥ እንቅስቃሴ የሚያደርጉበት ወቅት ነበር። ነገር ግን የግብፅን እንቅስቃሴ በመከተል ኢትዮጵያውያን የውስጥ ልዩነታቸውን ትተው በአንድነት በአጼ ዮሐንስ በመዝመታቸው የጉራና ጉንደት ጦርነት ላይ የግብፅን ህልም አከሸፍ። ለዚያ እንቅስቃሴ ስናደርግ የጣሊያን ደግሞ ወደ ኢትዮጵያ መጣች። መጀመሪያ ላይ አሰብ አካባቢ የነበረ እንቅስቃሴ በድሮ ማለት ነው። ኤርትራ ራሷን እንደ ሀገር ከመቻሏ በፊት ከኢትዮጵያ ጋር አንድ ስለሆነች አሰብ አካባቢ ላይ አንድ ጣሊያናዊ የመርከብ company ነበረ። ያንን የጣሊያን መንግስት ከተዋሃደ በኋላ ግን ጣሊያን ያኛውን የራሱ በመግዛት ለአፍሪካ ቀንድ እንደ መግቢያ ተጠቅሞበታል። እንግዲህ ጣሊያኖች ያልተገነዘቡት ነገር ይላሉ ፕሮፌሰር ባህሩ ዘውዴና ፕሮፌሰር ሹመት ሲሻ ከአሁን በፊት በተለያዩ ጽሁፎች ላይ እንደጠቆሙት፣ ለጣሊያን ያ አዝማሚያ ኢትዮጵያን የውስጥ መከፋፈል እያጋጠማቸው ነው። የኢትዮጵያ የውጭ ገጽታ ስስ መስሎ ነው የሚታየው። በዚያንም አሁንም ላይ ስናየው ስንመለከተው በኢትዮጵያ ከውጭ የሚመጣው ጫና አብዛኛውን አይታችሁ ከሆነ የኢትዮጵያ ሀገረ መንግስት እየተናጋ ነው፣ የውስጥ የፖለቲካ ሽኩቻ እያየለ ነው፣ ብንገፋው ሊወድቅ ይችላል የሚል እሳቤ በብዙዎች ዘንድ ይታያል። ያ ዛሬ ብቻ አይደለም፣ ትናንትናም ከቅድመ አድዋ በፊትም ከድህረ አድዋ በኋላም ለመጡ እዚህም እዚያም የመናጋት አባዜዎች የኢትዮጵያ የውጫዊ ገጽታ ስስ መስሎ መታየቱ እንደ አንድ ተጽዕኖ ነበረ። እንግዲህ እነ ክሪስፒ የጣሊያን ከተዋሃደች በኋላ በነ ማዚኒ ከተዋሃደች ማግስት ጀምሮ የአሰብን እንደ መንደርደሪያ አድርገው ኢትዮጵያ ላይ ጦርነት ከፈቱ። ያ ጦርነት ግን ኢትዮጵያውያን በውስጥም በውጭም የነበረውን አንድነታቸውን፣ ውስጥ ላይ የነበረው እንግዲህ በየጊዜው ከታሪካችን የኢትዮጵያ ታሪክ ስናየው የሀገር ውስጥ የፖለቲካ ልዩነት ሊኖረን ይችላል፣ ለስልጣን ሽሚያ ልንገጥም እንችላለን። ነገር ግን የኢትዮጵያን ዳር ድንበርና ሀገረ ግዛት ወይም ሉዓላዊነት ላይ አደጋ ሊፈጥር ይችላል የሚል እንቅስቃሴ ከተጀመረ በአራቱም አጽናፋት ያሉ ኢትዮጵያውያን ሆን ብለው ወደ ውጭ ወራሪ ለመመከት እንቅስቃሴ ያደርጉበታል። እንግዲህ ታሪክ እየተገለበጠበት ነው። የካቲት 23 1888 የአድዋ ተራሮች ብዙ ጊዜ በተለያዩ የሰለጠነ እኩል የማይመስል ሲነገር እንደ ገድል ሆኖ የሚታየው፣ አፈታሪክ የሚመስለው ግን እውነተኛ ታሪክ የሆነ ነው። እንደውም አንዳንድ ጊዜ the irony of history ይሉታል። የታሪክ ምጸት ነው የተፈጠረው። ማለት ኢትዮጵያ ቢገፏት ትወድቃለች ብለው ግን እንገፋታለን ብለው የመጡት ናቸው ተገፍተው የወደቁት። መጀመሪያ ግብፅ ወደቀች። ምክንያቱም ግብፅ እነ ከዲቭ እስማኤል ትልቅ ግብፅ እንገነባለን ብለው ከአውሮፓ ማዕከላዊ ባንክ ሁሉ ተበድረው የገነቡት ወታደራዊ በአውሮፓ ጀኔራሎችና በአሜሪካ ጀኔራሎች የተመራው ነው በጉንደትና በጉራ። ከዚያ በኋላ ደግሞ በተለያዩ አጋዥ አካላት የተመራው የጣሊያን ወታደር ነው እንደ ጉም በኖ የጠፋው። እንግዲህ የአድዋ ጦርነት ብዙ መሰረታዊ ነገሮችን ቀይሯል። ከወቅቱ የሁኔታ ጋር ካያያዝነው በዚያ ዘመን የነበረውን ሀሰተኛ ዜና ወይም fake news ሀቅ የማጥራት ወይም fact checking አድርጓል። እንዴት ነው ሀቅ የማጥራትና ሀሳዊ ዜናውን የገለበጠው? እስከ የካቲት 23 1888 ማንም ጥቁር ነጮችን አሸንፎ አያውቅም የሚል ሀሳዊ ተረክ በአራቱም የዓለም አጽናፋት ናኝቶ ነበር። ጥቁሮች ብቻ ሳይሆኑ የኤዥያም ይሁኑ የካሪቢያን ወይም የላቲን አሜሪካ አካባቢ አውሮፓውያንን አያሸንፉም የሚል ተረክ ይሰብኩ ነበር። በዚህም ተረክ እውነት መስሏቸው የተረዱ ሐሰተኛውን መረጃና ዜና፣ የተዛባውን መረጃ ወደ ውስጥ ወስደው ለብዙ ዓመታት በቅኝ ግዛት ቀንበር የማቀቁ ወገኖች አሉ። ነገር ግን የአድዋ ድል፣ የአድዋ ጦርነት ሎሬት ጸጋዬ ገብረ መድኅን አድዋ ሩቋ የቅርብ ሩቋ ብለው በዚያ ግጥማቸው እንደነገሩን ዓለም በተለይ ጥቁር ሕዝቦችና ሌሎች በቅኝ ግዛት ቀንበር ተጭኗቸው የነበሩ አዳጊ ሀገራት አዲስ ተስፋ የተነፈሱበትና እንደ ምስራቅ ንጋት ኮከብ ሆኖ የታየው ነው። ነጮች እንደሚሸነፉ አስተያይቷል። መሸነፍም ብቻ ሳይሆን የኢትዮጵያን ነፃ ሀገር ሆኖ ከአውሮፓ ጋር እኩል እንድትደራደር ያስመለከተ ነው። ሁልጊዜም አድዋን ስናከብር መሆን ያለበት በትላንት ስህተታችን እንዳንደግም ዛሬ መጠንቀቅ ያሻል ብዬ የማስበው ከአድዋ ጦርነት ማግስት ለተከታታይ 40 ዓመታት በድል ነው ተኩራርተን ቁጭ ያልን። እዚህ እነ ግራዚያኒ አዲስ አበባ ላይ የደም ጎርፍ ያደረጉበትን ሁኔታ ስንመለከተው ከ40 ዓመታት በኋላ ለምን አልተዘጋጀንም የሚለው ጥያቄ አለ። እንግዲህ የተለያዩ ውስጣዊ ውጫዊ ጥያቄዎች ሊኖሩ ይችላሉ። ነገር ግን ጣሊያኖች ደግሞ በተቃራኒው የ40 ዓመት ታሪካቸውን የታሪክ ጠባሳቸውን እንዲሽርላቸው ኢትዮጵያን ዳግም ለመውረር ከ40 ዓመታት በኋላ መጡ። በእርግጥ ኢትዮጵያዊ ለዳር ድንበሩ ለሀገሩ ሉዓላዊነት ቀናይ ስለሆነ 5 ዓመት ዳግም ወረራ ለመፈጸም እንቅስቃሴ ቢያደርጉ በድሩ በጎደሉ ጀግኖች አርበኞቻችን ተዋግተው በቅኝ ግዛት ቀንበር ያልወደቅን ሀገር እንድንሆን በአፍሪካ የፖለቲካ ካርታ ኢትዮጵያ ቀጥሎ ደግሞ ላይቤሪያ ነች። የላይቤሪያ አከራካሪ ነው እንደምታውቁት። አንድም አንዳንድ የታሪክ ጸሐፍት ላይቤሪያ ቅኝ ግዛት ነፃ የሆነችው ከአሜሪካ ቀድሞ ሰፍረው የነበሩ ስለመጡ ነው። አንዳንዶች ደግሞ የለም፣ ላይቤሪያ አካባቢ ያለው የአየር ጸባይ አስቸጋሪ ስለሆነ ነው የሚል አከራካሪ ሁኔታ ይወሰዳል። ዞሮ ዞሮ አድዋ በአንድ ቃላት በዘመኑ ቋንቋ ከተጠቀምን ደግሞ ሐሰተኛና ሆን ተብሎ የተዛቡ መረጃዎችን ሀቅ ያጠራ ድርጊት ነው። ታሪኮችም ሁነቱም የኢትዮጵያ ብቻ ሳይሆን የመላው ጥቁር ሕዝብ ከዚያም አለፍ ብሎ በቀድሞ ቅኝ ገዢዎች የተጨቆነ ሕዝቦች ታሪክ ነው፣ ነፃ የመውጣት ታሪክ ነው ብለን ካሰብን በዚያ ልክ እየተዘከረ መጥቷል ወይ ካልከኝ፣ ከዚህ በፊት የዛሬ 4 ዓመት በኢትዮጵያ የጋና አምባሳደርን በዚህ ጉዳይ ላይ ቃለመጠይቅ ለማድረግ ሞክሬ ነበር፣ ጋዜጠኛ ስለነበርኩ። እርሳቸው እንዳጋጣሚ ሆኖ የመካከለኛው ዘመን የታሪክ ተመራማሪ ናቸው። እኛ አድዋ የአፍሪካ ነው ብለን በየቦታችን በየሄድንበት አኳያ የአፍሪካን የድል በዓል ስናከብር አድዋንም እንደ አንድ እቅድ ይዘን ስለ አድዋ ጀግንነት በየትምህርት ቤቶቻችን ሁሉ እንተርካለን። አምባሳደር ሆኜ ወደ ኢትዮጵያ ስመጣ ግን የአድዋ ሁኔታ ደበዘዘብኝ። ይሄ ነገር እንዴት ነው? በእጅ ያለ ወርቅ እንደ መዳብ እየቆጠራችሁት ይሆን የሚል ነው ቀጥታ። እንግዲህ እንደ አንድ ኢትዮጵያዊ እኔ በዚያን ጊዜ ተሸማቅቄያለሁ። የነገሩኝም እውነት ነው። ምልህ ከዛሬ 4 ዓመት በፊት የነበረ ሁኔታ ነው። አድዋ ሲባል በሆነ አካባቢ፣ በሆነ ቦታ፣ በሆነ ጊዜ የሚወሰን በዓል አይደለም። አድዋ ዓለም አቀፍ ነው። ምክንያቱም በዘመኑ የነበረውን የተንሻፈፈ ታሪክ ጥቁር መጋረጃ የገነጠለ ታሪክ ነው። ከአድዋ በኋላ ብዙ አድዋዎች እንዲፈጠሩ ያደረገ ፈርጅ ነው፣ ምሰሶ ነው። አንድ የኢትዮጵያ ገጠራማ አካባቢ ላይ ስትሄድ አንድ ቤት፣ አንድ የሳር ቤት ስትሰራ መጀመሪያ የምታቆመው ምሰሶ ነው። ከዚያ ምሰሶ በኋላ ሚዛን እንዲደፋልህ ወጋግራ ልታደርግ ትችላለህ። አድዋ ከአድዋ በኋላ፣ ከድህረ አድዋ በኋላ ለመጡ የነጻነት ትግሎችና ድሎች ምሰሶ ነው። በተለይ የጥቁር ሕዝቦች። እንደ አፍሪካ ከመጣ በኋላ ደግሞ እነዚህን ሰዎች ማሸነፍ አይቻልም ብለው ተስፋ ቆርጠው የነበሩ እህትና ወንድሞቻችን ዳግም ተስፋ እንዲያንሰራራ ያደረገ ምልክት ነው። እንግዲህ በየቦታው ስትሄድ አሁን ምዕራብ አፍሪካ አካባቢ ላይ በአስራዎቹ ከ15 ከ16 በላይ የአፍሪካ ሀገራት እንኳን ስታይ ሰንደቅ ዓላማቸው ከኢትዮጵያ ጋር ተመሳሳይ ነው። ያ ለምን ሆነ ብለህ ከተነሳ መነሻው እርሾ የአድዋ ታሪክ ነው። አሸናፊነትን ታያለህ። እንግዲህ ታሪክ ውጤቱንም ደካማውንም በጎንም ነው የሚመዘግብ፣ በሁኔታ ላይ ነው። የአድዋ ደግሞ ጠንካራ ባህል ነው ለኢትዮጵያ፣ ለአፍሪካ፣ ለዓለም። ሌሎች እኮ አንዳንድ ታሪኮች እኮ ሌሎች ሀገራት እኮ ሲያልፍም የነበረውን ታሪክ እንደ ታሪክ ያከብሩታል። አንድ ነገር ሲደረግ፣ አንድ ጉባኤ ሲደረግ፣ ወይ የሆነ ዓለም አቀፍ ድርጅት የተመሰረተበት ወይ ስምምነት፣ ለምሳሌ የበርሊን ኮንፈረንስ ሲባል አስበሃል? እኛ አፍሪካውያን የምናስበው የቅርምት ተብሎ ነው አይደል በርሊን የሚነሳው። አድዋ ሲባል እኮ የጀግንነት፣ የአይበገሪነት፣ ውስጥ ላይ የነበሩ መሻኮቶች ለጊዜው በይደሩ ተይዘው ነገር ግን ሀገርን የማስቀጠል የሉዓላዊነት ጉዳይ የአይበገሪነት ምልክት ነው። ይሄ ለትውልዱ በበቂ ሁኔታ መተላለፍ አለበት የሚል ሀሳብ አለ። ለአድዋ ጦርነት መነሻ የሆኑ ምክንያቶች ዛሬም አሉ። በተለይ የውሃ ጂኦፖለቲካ ላይ ስናነሳ የአባይ ጉዳይ ካርቱም ላይ ሲደርስ የናይል ጂኦፖለቲካ ይነሳል። አውሮፓውያን አፍሪካን ለመቀራመት በ1884 85 በርሊን ኮንፈረንስ ላይ ሲያደርጉ የተለያዩ ስምምነቶች በሰነዱት ወረቀት ላይ ነፃ የወንዞች እንቅስቃሴ free navigation ላይ አለ። እሱ ላይ የአባይ ናይልን እንዳይካተት አድርገውታል። ያም የሆነው በወቅቱ የነበረው የእንግሊዝ ፍላጎት ነው። እንግሊዝ ምስራቅ አፍሪካ ላይ የራሷ የሆነ የፖለቲካ ኢኮኖሚ ፍላጎት ስለነበራት፣ የታሪክ ድርሳናትም እንደሚያስረዱት የኢንዱስትሪ አብዮት በእንግሊዝ እንደመፈንዳቱ ያንን ተከትሎም በእንግሊዝ ከፍተኛ የነበረ የጨርቃ ጨርቅና የአልባሳት ኢንዱስትሪ እየተስፋፋ ስለነበረ ወደ አፍሪካ አይኗና ጆሮዋን ትኩረት ከማድረጓ ቀደም ብሎ በአሜሪካና በካሪቢያን ቀጠና ላይ ነበር ለዚያ ፋብሪካዎቿና ኢንዱስትሪዎቿ ግብዓት የምትወስደው። ነገር ግን የአሜሪካ የእርስ በርስ ጦርነትና የባሪያ ንግድም መቆም ተከትሎ አዲስ ለዚያ ጥሬ ዕቃ ማንቸስተርና ላንክሻየር አካባቢ ለነበረው አዲስ ያስፈልጋት ነበር። በእንግሊዝ ፖሊሲ አውጪዎች ትክክለኛ ቦታ የሆነው የአባይ ተፋሰስ አካባቢ መቆጣጠር ነው። እንግዲህ አባይ ተፋሰስ ሲባል ኢትዮጵያንም ይጨምራል። ዋናው የናይል የአባይ ድርሻ 86% ከኢትዮጵያ ስለሆነ፣ የፈረንሳይ እንቅስቃሴም በአፍሪካ ቀንድ ወይም በምስራቅ አፍሪካ እየገሰገሰ ስለመጣ እንግሊዝ የፈረንሳይን እንቅስቃሴ ለመግታት ጣሊያንን እንደ መግቻ በማስቀመጧ ነው። የአድዋን በዚህ እንደ መንደርደሪያ ከወሰድነው የአሁኑ ትውልድ ደግሞ ትልቁ አድዋው ዛሬም ያልተፋታነውን ችግር ማስወገድ ነው። የተለያዩ ፈተናዎች አሉብን። አንደኛ ከውጭ የሚመጡ ፈተናዎች ዛሬም አሉ። ለምሳሌ በኢትዮጵያ ላይ የሐሰተኛ መረጃዎችን በል፣ ሆን ብሎ የተዛቡ መረጃዎችን በል፣ የኢትዮጵያን ብሔራዊ ጥቅም ለመንጠቅ የሚደረግ ግብግቦች አብዛኛው መነሻዎች ከአባይ ጂኦፖለቲካና ኢትዮጵያ ካለችበት የጂኦግራፊያዊ አቀማመጥ ወይም geographical positioning ከምንለው ጋር የተነሳ ነው። ኢትዮጵያ እንግዲህ ትልቅ መሰረታዊ ጠቀሜታ ካለው፣ በተለይም የስዊዝ ቦይ ከተከፈተ ማግስት የዓለም የንግድ ስርዓት በቀይ ባህር አካባቢ ነው የሚከወነው። ያንን አካባቢ የመቆጣጠር ፍትጊያ አለ። ያንን አካባቢ ለመቆጣጠር ደግሞ ኢትዮጵያ ላይ ያለውን ሁኔታ ማጤን ያስፈልጋል በሚል የአዲስ የኃይል አሰላለፍ ሽኩቻ በቀይ ባህር ጂኦፖለቲካ ላይ እየተናጠ ነው። ከዚያ ባለፈ የአባይ ፖለቲካ አለ። እንግዲህ የታላቁ የህዳሴ ግድብ መጀመሪያ ሲመሰረት ጀምሮ፣ የመጀመሪያ ውሃ ሙሌት ሲካሄድ ጀምሮ፣ አሁን ደግሞ የመጀመሪያው ኤሌክትሪክ ኃይል የማመንጨት ሙከራ ተካሂዷል። ያ ሁኔታዎችን ስታይ ብዙ ፈተናዎች አሉ። ይህንን ፈተና ለማለፍ እስካሁን ድረስ የተቻለን ያህል ኢትዮጵያውያን በሀገር ውስጥም በውጭም ያሉ ኢትዮጵያውያን ትልቅ እንቅስቃሴ አድርገዋል። ይህን ማስቀጠል ነው። የስነ ጽሁፍ ባለሙያው እና የትውፊት ተመራማሪው ዶክተር አንዱዓለም አባተ ያጸደ ልጅ አባይም አድዋ ነው የሚል ግጥም አለው። እኛ ደግሞ አድዋን እንዴት አሸነፍን ስንል በአባይ ፕሮጀክት ላይ የሚመጡ ተግዳሮቶችን እንዴት ማለፍ እንችላለን የሚል ከታሪካችን ስንማር አንደኛ ወቅታዊ የፖለቲካ ግብግብ ሊኖርብን ይችላል። ይህንን ከውጭ የመጡ አደጋዎች፣ ትልልቅ አደጋዎች፣ በተለይም የኢትዮጵያን ብሔራዊ ጥቅም ሊነጥቁ የሚመጡ ስግብግቦችን መመከት የምንችለው ልክ በአድዋዊ መንፈስ ስንይዝ ነው። አድዋዊ መንፈስ ምንድን ነው? ልዩነትን ለጊዜው ይደር አድርገህ በዘላቂ በሆነው የሀገርህ ብሔራዊ ጥቅም ላይ ያለመደራደርና ያንን ብሔራዊ ጥቅም እጎዳለሁ ብለው አሰፍስፈው ለሚመጡ፣ ልክ አሁንም አካባቢያችን ላይ እዚህ የአፍሪካ ቀንድ ጂኦፖለቲካ በርካታ ጠላቶች እንደ ጆፌ አሞራ ዙሪያችንን የከበቡን ነው። ስለዚህ ይሄ ነገር ሙዳ ስጋውን የኢትዮጵያን ብሔራዊ ጥቅም እንዳይነጥቅ ጥንቃቄ አድርገን ልክ በአድዋዊ መንፈስ መንቀሳቀስ አለብን ብዬ አስባለሁ። ምክንያቱም የአባይ ፕሮጀክት ሲጠናቀቅ ብዙ ነገሮች ይመጣሉ። ኢትዮጵያ እንደመታደል ነው የምለው። አንዳንዶቹ እንዳለመታደል ሊሉት ይችላሉ። እኔ ግን ጸጋ ነው። አብዛኞቹ ወንዞቻችን ድንበር ተሻጋሪ ናቸው። ስለዚህ ይህንን በስኬት እዚህ ድረስ ማድረሳችን፣ የታላቁን የህዳሴ ግድብ እዚህ አሁን ደረስንበት ድረስ ማምጣታችን ነገም በሌሎች ወንዞቻችን ላይ ለምንጀምራቸው ፕሮጀክቶች እንደ መሰረት ይሆናል። ምክንያቱም ከዚህ ላለፉት 10 ዓመታት የመጣንበት የዲፕሎማሲ ውጣ ውረዶች አሉ። ታላቁ የህዳሴ ግድብ እዚህ ሙከራ እስኪደርስ በተሳካ ደረጃ እዚህ እንዴት አደረስ ነው የሚል የራሱ የሆነ ውጣ ውረዶች አሉ። በሌሎች ወንዞች ላይም ተመሳሳይ ፕሮጀክት ስንጀምር እንደ ስኬት እንወስደዋል። ሌላው በአባይ ፖለቲካና የባዕዳን ተልእኮ ላይ አንድ የሚቆጭ ነገር አለ። ወንዝ እየፈሰሰ ዝናብ የመጠበቅ ፖለቲካችን መቆም አለበት የሚል ሀሳብ አለኝ። አየህ፣ ሁልጊዜ የረሃብ የድርቅ ተረኮች ይመጣሉ። ድርቅ ያጋጥማል። የኢትዮጵያን የድርቅ ታሪክ የመረመሩት ፕሮፌሰር መስፍን ወልደማርያምና ፕሮፌሰር ጌታቸው ኃይሌ ከዛሬ 20፣ 22፣ 23 ዓመት በፊት በታተመ አንድ መጽሔት ላይ ድርቅና ጠኔ በኢትዮጵያ በሚል ላይ በግልጽ እንዳሰፈሩት የወንዞቻችን ወደ መልማት መቀየር አለባቸው። በዓለም አቀፍ ግንኙነት ሁለት አይነት ሀብቶች አሉ። ይሄ actual power እና potential power። እንግዲህ potential power የምትለው ወደ አማርኛ ስትቀይረው ያለህ አቅም ግን ያልተጠቀምክበት ነው። አሁን ኢትዮጵያ የአፍሪካ የውሃ ማማ፣ የአፍሪካ ስዊዘርላንድ እያለ ሁልጊዜ እንተርካለን። ያንን ተረክ ግን ወደ ልማት መቀየር አለብን። ያ ነው አድዋ ሙሉ የኔም ያንተም የአዲሱ ትውልድ አዲስ አብዮት መፍጠር አለበት ብዬ የማስበው በአባይ ላይ የተጀመረው የውሃ አጠቃቀማችን የለውጥ አብዮት በሌሎች ወንዞቻችን ላይ ሲካሄድ ነው። ያ እንዲሆን ደግሞ ውስጣዊ የፖለቲካ እንቅስቃሴያችን፣ የብሔራዊ ጥቅማችን፣ የጋራ ትርክታችን፣ የብሔራዊ ትልማችን ላይ የጋራ መግባባትና ለዚያ ብሔራዊ ጥቅም መከበር አንድነታችንን አጠናክሮ መቀጠል ይገባል። አድዋ ሲነሳ አርበኞቻችን እንግዲህ ከአንድ አካባቢ ብቻ የመጡ አይደለም። ከአራቱም የኢትዮጵያ አጽናፋት ሆ ብለው ዘምተው ነው የአድዋ የኢትዮጵያ ብቻ ሳይሆን የዓለም ታሪክ የጻፉት። እኔም አንተም ሌሎች እህት ወንድሞቻችን መላው ኢትዮጵያ አገር ውስጥም ያለው ባህር ማዶም ያለው የጋራ ታሪክ የ21ኛው ክፍለ ዘመን ታሪካችን ከድህነት መዝገብ መፋቅና ኢትዮጵያ እውነትም አድዋዊ መንፈስ በ21ኛው ክፍለ ዘመን እየቻለች ነው። አዲስ የኢኮኖሚ አብዮት ስናመጣ ያኔ ሙሉ ይሆናል ታሪካችን ማለት ነው። ታሪካችን ሙሉ እንዲሆን ደግሞ እያንዳንዱ ኢትዮጵያዊ የራሱን ጠጠር መወርወር አለበት የሚል ሀሳብ አለኝ እንደ አንድ ወጣት ኢትዮጵያዊ። በዓለም አቀፍ ግንኙነት ቋሚ ጥቅም እንጂ ቋሚ ወዳጅ የለም የሚል መርህ አለ። ነገር ግን እንደ ኢትዮጵያ ደግሞ ቋሚ ተቀናቃኝ ሀገሮች አሉ፣ ወገኖች አሉ፣ ኃይላት አሉ። ምንድነው? ከአድዋም የተነሳ ነው። አድዋ ጊዜ ምን የሚል ህሳቤ ያለ የአድዋን ታሪክ ይቺ ኢትዮጵያ ነች፣ ያቺ የምስራቋ ኮከብ ነች ለዚህ ሁሉ የዳረገችን። አልደፈር ባትል ኖሮ Pan Ethiopianism፣ Pan Africanism የሚባል እንቅስቃሴ አይኖሩ ነበር። ሌሎችም በቅኝ ግዛት ቀንበራችን ይራዘም ነበር ብለው የሚያስቡ ኃይሎች አሉ። ለአዲሱ የእጅ አዙር ጦርነት ደግሞ የኢትዮጵያ የኢኮኖሚ ሞዴል አደገኛ ነው ብሎ የሚያስቡ ወገኖች አሉ። አሁን ያለንበት ደግሞ ከሀገራትም ባለፈ የ corporate ኩባንያዎች ላይ ነው ያለነው። Corporatism የምንለው አለ። ትልልቅ ግዙፍ ኩባንያዎች ከአንድ ሀገር ከአንድ መንግስት እኩል የሚወስኑበት ዘመን ላይ ደርሰናል። ኢትዮጵያ ህዳሴውን ግድብ ስትገነባ አንድ የምታስተላልፈው መልእክት አለ። እዚህ ነጥብ ያዝልኝ። አፍሪካ ላይ ትልልቅ ፕሮጀክቶች፣ ትልልቅ የውሃን የግድብን ጀምሮ ያለ ማንም እርዳታ የተገነቡ የሉም። ይሄ reality ነው። በበርካታ ሀገራት አንዳንድ ግዙፍ ፕሮጀክቶች ደግሞ ተጀምረው ቁሞ ቀር ሆነው የቀሩ አሉ ዛሬም ድረስ። ለምን? የእርዳታው ፖለቲካ አንዴ ይቆማል፣ አንዴ ይጀመራል። ኢትዮጵያ ግን የታላቁ ህዳሴ ግድብን ስትጀምር ጀምሮ በራሳችን ገንዘብ ነው፣ ያለ አንዳች እርዳታ ነው እዚህ የደረስነው። ይሄንን መጀመራችንና የኤሌክትሪክ ኃይል ማመንጨት መጀመሩ ለካ ግዙፍ ፕሮጀክቶችን ያለማንም ከልካይ ያለ ውጭ እርዳታ በራስ ሀብት የማከናወን ይቻላል የሚል አዲስ የኢኮኖሚ አብዮት፣ አዲስ የኢኮኖሚ ሞዴል ለአፍሪካ እህት ወንድሞቻችን ለሌሎችም ያስተላልፋል። ይህንን ደግሞ በበጎ ነገር የማይመለከቱት አካላት አሉ። ለምን ብትለይ ዛሬም እርዳታ ጠቃሚ ነው። አንዳንድ ጊዜ ግን እርዳታን ደግሞ ለራሳቸው ብሔራዊ ጥቅም ማርኪያ የሚያደርጉ አካላት አሉ። ይህንን የስውር የሴራ ጂኦፖለቲካ ለሚተውሩ ኃይላት መጥፎ አብነት ነው። ይሄ እንዳይሆን የሚፈልጉ ኃይላት አሉ። ይሄንን ደግሞ ጥቃት እንዳያደርሱ፣ ጥቃት ስልህ የተለያዩ ነገሮች አሉ። አሁን ይሄ የ21ኛው ክፍለ ዘመን ቀጥታ ጦርነት ላይሆን ይችላል። ብዙ ነገሮች አሉ። የውክልና ጦርነት አለ፣ የእጅ አዙር ጦርነት፣ ይሄ hybrid warfare እና proxy warfare የምትለው ነገሮች፣ ሃይማኖትን ከሃይማኖት ማጋጨት፣ ብሔርን ከብሔር፣ ጎሳን ከጎሳ፣ የተለያዩ ኃይላትን በማስረግ በማስገባት፣ የኢኮኖሚ sabotage በመፍጠር፣ ለጋሽ አካላትን ወይም የልማት አጋሮችን በመቀነስ፣ በዲፕሎማሲ ላይ ያለህን ተሰሚነት በማራከስ፣ የሐሰት ዜናዎችን ሆን ብሎ መረጃዎችን በማዛባት ሁሉ የሚደረግ ጫናዎች አሉ። እነዚህ ጫናዎች ነገም ተበራክተው ሊቀጥሉ ይችላሉ። ያንን እንዴት ነው መቀነስ የምንችለው ካልከኝ አንድነታችንን በማጠናከር ነው። አድዋ ሲከበር የታሪኩ የሚያሳየን አንድ መደማመጥን ነው። ሁለት ቁርጠኝነትን ነው። ሶስት ከምንም በላይ ሀገርን ማስቀደም ነው። አራት ከጊዜያዊነት በሚያልፉ ነገሮች ላይ እርስ በርስ ከመሻኮት ይልቅ የማያልፈው ዘላቂ ጥቅማችን ላይ ጥላ እንዳያጠላ ያሳያል። ሀገራዊ ብሂል አለ እኮ አይደለ? የሚያልፍ ዝናብ አይምታህ ነው የሚባለው። የሆነ ነገር ዝናብ ሲመጣ ዝም ብለህ ከሄድክ ትመታለህ። ቆም ብለህ ማሰብ ከጀመርክ ግን፣ የሆነ በሀሳብ እከልላለሁ በስራዬ እከልላለሁ ካልክ ግን ያልፋል። የአድዋ ምንድን ነው? ከምንም በላይ እምነት፣ በሀገር መጽናት፣ የሀገሬ ብሔራዊ ማንም አንዳች በሀገራችን ብሔራዊ ጥቅም ላይ ማንም ሰው አልደራደርም ባይነት ነው። ሁለት ብታኮርፍም እኮ በተለያዩ በውስጥ የሆነ ነገር ልዩነት ሊኖር ይችላል። ከሀገሬ ግን አይቀድምም፣ ከሀገር የሚቀድም ነገር የለም ነው የአድዋ ምልክት። ሌላው መተባበርን ነው። ከሁሉም በላይ መደማመጥ የሚለውን ነገር፣ ምክንያቱም ያ ግዙፍ ጦር ነው፣ ከ100,000 በላይ ያለው እንቅስቃሴ ነው። አየህ፣ በሀገርህ አዋጁን እንኮ ስታየው በጣም ግዙፍ ነው። በእኔ አእምሮ ሊተነተን አይችልም። እና መምራት መደማመጥ ነው። ካልተደማመጥክማ እኮ እርስ በርስም ልትዋጋ ትችላለህ። ያን ነገር ይሄ ትውልድ ይማራል ብዬ ተስፋ አደርጋለሁ። ደግሞም ተስፈኛ ነኝ። ምልህ አሁን ነገሮችን ስታያቸው እየተለወጡ መጥተዋል። አድዋ እኮ ትናንት ከትናንት በስቲያ የነበሩ እንቅስቃሴዎችን ስታይ እኮ ብዙ ነገሮች እኮ የሆነ አካባቢ እያጠበብነው ነበር እኮ አድዋ። በሌላ በኩል አፍሪካውያን እኛ ባለ ይሉሃል፣ አምባሳደሮች አድዋን አታሳንሱብን ይሉሃል። ሌላ ደግሞ እዚህ ስትመጣ ሌላ ተቃርኖ ነው። የታሪክ ምጸት እኮ ከዚህ በላይ ምን አለ? ስለዚህ እንደ አድዋ ትልቅ አስፍተን ካሰብን ሁሉ ነገሮች ቀላል ይሆናል። የምናከብደው እኛ ነን። ምክንያቱም ይሄም አሁን የቴሌቪዥን ፕሮግራም ብዙ ወጪ ወጥቶበት ብዙ ነገሮችን አድርገህ የምታሳየው የታሪክ ክፍተት እንዳይፈጠር ነው። ትናንት አያት ጀግኖቻችን ምን አስተማሩን? የአሁኑ ትውልድስ ምን ተማረ? ምክንያቱም የምንመዘነው ትናንት በአያቶቻችንም ስራ ሳይሆን እኔ እናንተ ደግሞ ቀጣይ የሚጠብቀን አለ አይደል? ወጣቱ ትውልድ ዛሬ የራሱን ስራ ራሱ ካልሰራ ነገ የራሱን ተጠቃሚነት ጥያቄ ውስጥ ይገባል። ከዛ ባለፈ ደግሞ የኛ ታናናሾችና የኛ ልጆች እኛን ይወቅሳሉ። የመወቃቀስ ታሪክ በዚህ ትውልድ መቋጨት አለበት የሚል አስተያየት አለ። ስለሰጣችሁኝ እድል አመሰግናለሁ።